በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. መልካም አስተሳሰብ የነበረው ሰው በመሆኑ በስፋት ይታወቃል። እርሱን አንድ ችግር አያጋጥመው ለዚያ ችግሩ መውጫና ማምለጫ የሚያገኝለት ቢሆን እንጂ። ሁለት የሚያምታቱ አማራጮች ቢቀርቡለት ከሁለቱ የተሻለውንና በላጩን መምረጥ ማንም አያክለውም። በአረብ ጎሳዎች ሁሉ በብልህነቱና በዘዴነቱ የታወቀ ሰው ነው። ይህ ሰው አልሙጊራ ኢብኑ ሹዕባ ረዲየላሁ ዐንሁ ሲሆን ግዙፍ ተክለ ሰውነትና ሰፊ ትከሻ እንደነበረውም ተወስቷል። አንድ ዕለት አልሙጊራ ኢብኑ ሹዕባ ረዲየላሁ ዐንሁ የመን ሀገር የተሰራ ካፖርቱን ለብሶ አላት ወደ ተባለው ጣዖት ሄደ። እዚያ ሆኖ ጣዖቱን ሲለማመን ያጎቱን የዑርዋህ ኢብኑ መስዑድን ድምፅ ሰማ። የት ልትሄድ አስበሃል አቡ ዒሳ? አለ አጎትየው። ወደ መካ አለ አልሙጊራ። ትንሽ ጊዜ ጠብቀኝና አብረን እንሄዳለን አለ አጎትየው። ሁለቱ ሰዎች መካ እንደደረሱ አልሙጊራ ያረፈው አቡልሐከም ኢብኑ ሂሻም ወይም አቡ ጀህል ዘንድ ሲሆን አጎትየው ዑርዋህ ደግሞ የዑትባህ ኢብኑ ረቢዓ እንግዳ ነበር። አቡ ጀህል አልሙጊራን በሚገባ ተቀብሎ ወደ ቤተሰቡ እየወሰደው ሳለ እንዲህ በማለት ማስጠንቀቂያ ሰጠው። የሙሐመድን ንግግር እንዳትሰማ አደራ። የእርሱ ንግግር በአንድ ሰውና በወንድሙ እንዲሁም በአባወራና በባለቤቱ መካከል ብጥብጥና ግጭትን ይዘራል። በጉዞአቸው ላይ እያሉ ነቢዩን ሰለዋቱ ረቢ ወሰላሙሁ ዐለይህ አገኟቸው። እርሳቸውም እንዲህ አሉ፣ አቡል ሐከም ወደ አላህ እንድትመለስ ጥሪዬን አሰማለሁ። አቡ ጀህል እንዲህ አለ፣ ሙሐመድ አማልክቶቻችንን መስደብህን አታቆምም? መልእክትህን አድርሰሃል እንድንልህ ነው የምትፈልገው? እንደዛ ከሆነ ማድረስህን እንመሰክርልሃለን። በአላህ እምላለሁ የምትናገረው ነገር እውነት መሆኑን ብናውቅ በተከተልንህ ነበር። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ምንም ሳይናገሩ መንገዳቸውን ቀጠሉ። አልሙጊራ ረዲየላሁ ዐንሁ እንዲህ በማለት አቡ ጀህልን ጠየቀው፣ ይህ ሰው ውሸታም ነው ብለህ ታስባለህን? አቡ ጀህል መልስ ሳይሰጠው ጸጥ አለ። አልሙጊራ ረዲየላሁ ዐንሁ አሁንም ጥያቄውን ደገመ። ይህ ሰው ታማኝና እውነተኛ ሰው መሆኑን ይታወቃል። ውሸት ሲናገር ሰምተው ታውቃለህን? ለዚህ የአልሙጊራ ረዲየላሁ ዐንሁ ጥያቄ አቡ ጀህል እንዲህ የሚል መልስ ሰጠው። በአላህ እምላለሁ የሚናገረው ነገር እውነት እንደሆነ አውቃለሁ። ሆኖም ግን እንዳልቀበለው የሚያግደኝ የሆነ ነገር አለ። ምን ነገር ነው እሱ? ምን መሰለህ አለ አቡ ጀህል። በኑ ቁሰይ ወይም የነቢዩ ዓለይሂ ሰላቱ ወሰላም ቅድመ አያቶች በሐጅ ጉዳይ ላይ ኃላፊ የመሆን ምኞት ነበራቸው። በዚያም ለሑጃጆች ውሃ በማቅረብ የአነድዋን ቤት በማጽዳትና በጦርነት ጊዜም ባንዲራ በመያዝ ቅድሚያ አገኙ። ይህንን ፍላጎታቸውን አሜን ብለን ተቀበልን። ከዚያ በኋላም በእያንዳንዱ ጉዳይ ስንፎካከራቸው ቆይተን በመጨረሻ ላይ ከነርሱ ጋር እኩል ሆንን። አሁን ደግሞ እነርሱ ነብይ ያለን ሲሉ እኛ ይህን ክብር እንደምን ልንጎናጸፈው እንችላለን? አልሙጊራ ፈገግ ብሎ ትከሻውን ነቀነቀ። አቡ ጀህል ችኮ እንደሆነና ገና ለወደፊቱ ክብሬን አጣለሁ የሚል ስጋት ያደረበት መሆኑንም ተገነዘበ። የአልሙጊራ ኢብኑ ሹዕባ ረዲየላሁ ዐንሁ ህዝቦች አላት የተባለው ጣዖት ዋነኛ አምላኪዎች ናቸው። ህዝቦቹ በሙሉ ሙሐመድን ቢከተሉ እንኳን እርሱ ግን በፍጹም ያን እንደማያደርግ ነበር የሚያምነው። አሁን ግን አቡ ጀህል ኢብኑ ሂሻም የተናገረውን ነገር በሙሉ መላልሶ ሲያስበው ሁሉንም ነገር እንደገና ማጤን እንደሚገባው ተገነዘበ። አልሙጊራ የሆነ ሆኖ ወደ ኢስላም የመጣው በአንድ አስደናቂና ተንኮል የተሞላበት ክስተት ምክንያት ሲሆን ነገሩ እንዲህ ነው። አልሙጊራ ረዲየላሁ ዐንሁና የተወሰኑ የሰቂፍ ጎሳ ሰዎች ወደ ግብፅ ይሄዳሉ። እዚያ እንደደረሱ የግብፅ ንጉሥ አልሙቀውቂስ ፊት ሲቀርቡ ንጉሱ ለአልሙጊራ የሰጠው ትኩረት አነስተኛ ነበር። እንዲያውም አልሙቀውቂስ በእልፍኝ አስከልካዩ አማካይነት ይህ ሰው ማን ነው? ምንድን ነው የሚፈልገው? በማለት አስጠየቀው። አልሙጊራም እርሱ ከጎሳው አባላት ጋር የመጣ መሆኑን በአክብሮት ገለጸ። ይሁን እንጂ አልሙቀውቂስ ጥሎበት አልሙጊራን አልወደደውም። ለጎሳው አባላት ሁሉ ስጦታና ሽልማቶችን ሲሰጥ ለእርሱ ግን የሆነ መናኛ ነገር ብቻ ጣለለት። አልሙቀውቂስ ቤተ መንግሥት እንደለቀቁ በኑ ማሊክ የሚባሉት የአልሙጊራ ጎሳ አባላት ለቤተሰቦቻቸው የሚሆን ስጦታ ለመግዛት ወደ ገበያ ሄዱ። በተደረገላቸው መስተንግዶና ገጸ በረከት በጣም ተደስተዋል። ከእነርሱ ውስጥ አንዱም ሰው አልሙጊራን ለማጽናናት አልሞከረም። በዚህም ምክንያት በእነርሱ ላይ ክፉኛ የቅናት መንፈስ አደረበት። ግብፅን ለቀው ወደ ሀገራቸው ሊመለሱ ሲሉ የወይን ጠጅ ገዝተው እርሱንም እየጋበዙት መጓዝ ጀመሩ። አልሙጊራን አሁን ያስጨነቀው ነገር እነዚህ የጎሳው አባላት ሁሉ በስጦታ ተንበሻብሸው ወደ አገራቸው ሲመለሱ ስለ እርሱ ምንድን ነው የሚያወሩት? በኑ ማሊክ አልሙቀውቂስ ለአልሙጊራ ያሳየውን ጥላቻና ንቀት ከነዚህ እርጉም ሰዎች አፍ መስማታቸው አይደለምን? ታዲያ ከዚያ በኋላ ለእርሱ የሚኖራቸው አክብሮትና ግምት ምንድን ነው ሊሆን የሚችለው? ይህን ሁሉ ውርደት በቁም ከመቀበል ለምን ገድሏቸው አያርፍም? በጉዞ ላይ ሳሉ ህመም እንደተሰማው ገለጸ። ምን እንደሆነ ሲጠይቁትም የራስ ምታት ይዞኛል አላቸው። አረፍ ብለው ወይን ጠጃቸውን ለመጠጣት ሲዘጋጁ እርሱም እንዲሳተፍ ጋበዙት። እርሱ ግን እኔ ራሴን ስላመመኝ አልጠጣም፣ ባይሆን እናንተን ማስተናገድ እችላለሁ አላቸው። በሐሳቡ በመስማማታቸውም አልሙጊራ ረዲየላሁ ዐንሁ እስኪሰክሩ ድረስ የወይን ጠጁን እየቀዳ ሰጣቸው። ከዚያም በሰይፉ ሁሉንም ከገደላቸው በኋላ ገንዘቦቻቸውንና የገዙትን ስጦታ ሁሉ ወሰደባቸው። ይህን ከፈጸመ በኋላ ይህን ሁሉ ገንዘብና ስጦታ ይዞ ወዴት መሄድ እንዳለበት አሰበ። ወደ ተቂፍ ቢመለስ በኑ ማሊክ እንደሚገድሉት ያውቃል። አዎ መካንና በዚያ ሳለ ከአቡ ጀህል ጋር ያደረገው ጨዋታ አስታወሰ። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ አቡ ጀህልን ወደ ኢስላም ሲጠሩት ምን እንደ መለሰላቸውና ሌላውንም ዝርዝር ነገር ሁሉ ካሰላሰለ በኋላ የአቡ ጀህል ኢብኑ ሂሻምን፣ የዑትባ ኢብኑ ረቢዓህን፣ የኡመያህ ኢብኑ ኸለፍን፣ የአነድር ኢብኑ አልሓሪትን፣ የዑቅባ ኢብኑ አቢ ሙዓይጥንና የሌሎችን የቁረይሽ ባላባቶች ሞት አሰበ። አሕዛብ መዲናን ለመያዝ ያደረጉትን ታላቅ ሙከራና የደረሰባቸውን ነገር ሁሉ አንድ በአንድ አስታወሰ። ከዚያ በኋላ አልሙጊራ ፈገግ አለ። ምክንያቱም ሙስሊሞች ለወደፊቱም ብሩህ ተስፋና ድል የሚጠብቃቸው መሆኑን መገንዘብ አላዳገተውምና። ከዚያም ያለምንም ማቅማማት ወደ መዲና በማቅናት በቀጥታ ነቢዩ ዓለይሂ ሰላቱ ወሰላም እና ተከታዮቻቸው ወደሚገኙበት መስጊድ ገባ። አልሙጊራ ረዲየላሁ ዐንሁ እስከ አሁንም ድረስ የመንገደኛ ልብሱን እንደለበሰ ነበር። ሰላም በእናንተ ላይ ይሁን አለ። አቡበክር ረዲየላሁ ዐንሁ እንዳዩት ስላወቁት ይህ የዑርዋ ኢብኑ መስዑድ ወንድም ልጅ ነው አሉ። አልሙጊራም ረዲየላሁ ዐንሁ አዎ፣ እኔ የመጣሁት ከአላህ ሌላ የሚያመልኩት ጌታ እንደሌለና ሙሐመድም የእርሱ መልእክተኛ መሆናቸውን ለመመስከር ነው አለ። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ወደ ኢስላም የመራህን አላህን አመስግነው አሉ። ከግብፅ እየመጣህ ነውን? በማለት አቡበከር ረዲየላሁ ዐንሁ ጠየቁት። አዎን። ካንተ ጋር የነበሩት የበኑ ማሊክ ሰዎችስ እንዴት ናቸው? በእኔና በእነርሱ መካከል ጠብ ተነስቶ ነበር። ይህም ልክ በማናቸውም አጋሪ ሰዎች የሚነሳ አይነት ጠብ ነው። እኔም ሁሉንም ከገደልኳቸው በኋላ ንብረቶቻቸውንም ቀማኋቸው። በቀጥታም ያንን ንብረት ይዤ ወደዚህ መጣሁ። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ለሚፈልጉት ሰው እንዲያከፋፍሉት እነሆ ላበረክትላቸው እፈልጋለሁ። ይህ ከአጋሪዎች የተወሰደ ምርኮ ሲሆን እኔ ደግሞ በሙሐመድ ነቢይነት ያመንኩ ሙስሊም ነኝ አለ። ይህን ሲያዳምጡ የቆዩት ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ አሉ፣ እስልምናህን በተመለከተ እቀበልሃለሁ፣ የሰዎቹን ገንዘብ ግን ተቀብዬ አላከፋፍልም። ይህ መጥፎ የሆነ ክህደት ነውና። አልሙጊራ ኢብኑ ሹዕባ እንዲህ አለ፣ የአላህ መልእክተኛ፣ ሰዎቹን የገደልኳቸው አጋሪ በነበርኩ ጊዜ ነው። አሁን ግን ሙስሊም ነኝ። ነቢዩም ዓለይሂ ሰላቱ ወሰላም ኢስላም የቀድሞ ኃጢአቶችን ያብሳል አሉ። ይህ ከሆነ በኋላ አልሙጊራ በሑደይቢያ ስምምነት ጊዜ ከነቢዩ ዓለይሂ ሰላቱ ወሰላም እና ተከታዮቻቸው ጋር በመሆን አብሮ ሄደ። አጎቱ ዑርዋ ኢብኑ መስዑድ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ለመነጋገር በመጣ ጊዜ አልሙጊራ ፊቱን በብረት ጥሩር እንደሸፈነ ከእርሱ ቀጥሎ ቆሞ ነበር። ዑርዋ ሲያወራ በደመ ነፍስ የነቢዩን ሰለዋቱ ረቢ ወሰላሙሁ ዐለይህ ጺም ይነካካ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ድርጊቱን እንዲያቆም አልነገሩትም። ምክንያቱም ምናልባት ኢስላምን ይቀበል ይሆናል ብለው በማሰብ ሊሆን ይችላል። ሆኖም ግን አልሙጊራ ረዲየላሁ ዐንሁ አጎቱ የሚያደርገውን በተመለከተ ጊዜ በሰይፍ እጁን እየመታ አንተ እጅህን ከነቢዩ ዓለይሂ ሰላቱ ወሰላም ጺም ላይ አንሳ፣ ለአጋሪ ሰው ይህን ማድረግ አይፈቀድለትም ይለው ነበር። አልሙጊራ ረዲየላሁ ዐንሁ ይህን የሚያደርገው የዓረቦችን ባህል ወደ ጎን በማለት የነቢዩን ዓለይሂ ሰላቱ ወሰላም ክብር ለመጠበቅ በማሰብ ነው። በዚህ ጊዜ ዑርዋ ኢብኑ መስዑድ እንዲህ አለ፣ ምን አይነቱ መጥፎ ሰው ነህ አንተ? ለመሆኑ ይህን ጉዳት በእኔ ላይ የምታደርሰው አንተ ማን ነህ? ከእናንተ ውስጥ እንዳንተ ያለ አታላይና ተንኮለኛ ሰው ያለ አይመስለኝም። የሁለቱን ሰዎች ንግግር ሲያዳምጡ የነበሩት ነቢዩ ዓለይሂ ሰላቱ ወሰላም ፈገግ ብለው ይህ እኮ የወንድምህ ልጅ አልሙጊራ ኢብኑ ሹዕባህ ነው አሉት። ዑርዋ በዚህ ጊዜ እንዲህ አለ፣ ከሃዲው የክህደት ጸባይህን ትተህ ይሆን? እኔማ ገና ትናንትና ተገላገልኩ። እስከ ፍርዱ ቀን የሚቆይ የሆነ ጠላትነትን ነው በእኛና በሰቂፍ ጎሳ መካከል ያስቀመጥከው። እዚህ ላይ ዑርዋህ ትናንት ተገላገልኩ ያለው አልሙጊራ የገደላቸውን ሰዎች የደም ካሳ ከፍሎ መጨረሱን ለማመልከት ነው። አልሙጊራ ሌላ አስገራሚ ባህሪ ነበረው። ከነቢዩ ዓለይሂ ሰላቱ ወሰላም ጋር በጉዞ ላይ በሚሆንበት ጊዜ የሚደገፈው በትር አለው። ታዲያ ድካም ሲሰማው ከመንገዱ ወደ አንዱ ዳር ይወረውረውና ጉዞውን ይቀጥላል። ከነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች አንዱ ዘንጉን ሲያገኘው ያነሰዋል። ቆየት ብሎ ሰውየው ሲጠቀምበት አልሙጊራ ካየ ይህ የኔ በትር ነው በማለት ከዚያ ሰው ተቀብሎ እንደገና ይይዟል። ይህን ድርጊቱን ያስተዋሉት ዓሊ እብኑ አቢ ጣሊብ ረዲየላሁ ዐንሁ ቆይ ይህን ድርጊትህን ለነቢዩ ዓለይሂ ሰላቱ ወሰላም ነው የምናገረው አሉት። አልሙጊራም ረዲየላሁ ዐንሁ የምትናገር ከሆነ ካሁን በኋላ የወደቀን ነገር ወይም የጠፋን ዕቃ የሚያነሳ ማንም ሰው አይኖርም አለ። አልሙጊራ ረዲየላሁ ዐንሁ መካ በተከፈተ ጊዜና በሑነይን ዘመቻ ወቅትም ነቢዩን ዓለይሂ ሰላቱ ወሰላም ተከትሎ ሄዷል። ሙስሊሞች ድል አድርገው ምርኮ በሚሰበስቡበት ጊዜ ከአንድ የሰቂፍ ሰው ላይ ልብሱን ሲገፉት ሐፍረተ ገላው በመገለጡ አለመገረዙ ታወቀ። በዚህ ጊዜ ሙስሊሞች እየጮሁ እንዲህ አሉ፣ አረቦች ሆይ የሰቂፍ ጎሳ ሰዎች አይገረዙ። ይህን የሰማው አልሙጊራ ረዲየላሁ ዐንሁ እንዲህ አለ፣ እንዲህ አትበሉ፣ ይህ ሰው ክርስቲያን ባሪያ ነው። የሰቂፍ ሰዎች ኢስላምን ለመቀበል ወደ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ በመጡ ጊዜ እንዲህ በማለት ጥያቄ አቀረቡ። የአላህ መልእክተኛ፣ ከእንግዲህ አላትን ምን ሊያደርጓት አስበዋል? ሰባብራችሁ አፈራርሷት። ይህማ የማይሆን ነው አሉ ሰዎቹ። ቀጠሉናም ጣዖታችን እርሷን እንደምታፈራርሷት ካወቀች ሕዝቦቿን ትጎዳቸዋለች። አልሙጊራ ረዲየላሁ ዐንሁ የሰዎቹን አባባል ከሰማ በኋላ እንዲህ አለ፣ ምን አይነት ደንቆሮ ሕዝቦች ናችሁ? ይህች ጣዖታችሁ የማትጠቅምና ጉዳትም የማታመጣ ድንጋይ መሆኗን አታውቅምን? ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ አልሙጊራ ኢብኑ ሹዕባን፣ አቡ ሱፊያን ኢብኑ ሐርብንና ሌሎች ከሙሃጅሮችና አንሷሮች የሆኑ ሰዎችን የተቂፎችን ጣዖት እንዲያወድሙ ላኳቸው። እነርሱም እንዲህ በማለት ጥያቄ አቀረቡ። መስጊዳቸውን የት ላይ እንስራላቸው የአላህ መልእክተኛ? ጣዖታቸውን ያመልኩበት በነበረበት ቦታ ስሩላቸው።
ነገሩ እንደዚያ ከሆነ ጣዖት ይመለክበት በነበረበት ቦታ ላይ አላህ ይመለካል ማለት ነው በማለት መለሱላቸው። እቦታው እንደደረሱ አልሙጊራ አቡ ሱፊያን ጣዖቷን እንዲያፈርሳት ፈልጎ ነበር። እርሱ ግን በመጀመሪያ አንተ አድርገው በማለት ተቃወመ። አልሙጊራ ፋሱን ይዞ አላትን ሊያፈራርሳት ሲነሳ የተቂፍ ሰዎች ጉዳት ሊደርስበት ይችላል ብለው በመፍራት ሩጫቸውን ተያያዙት። የጣኢፍ ሴቶችና ልጃገረዶች ጭንቅላቶቻቸው ያልተሸፈኑ ሆነው የአላትን ውድመት ለመታዘብ ደረታቸውን እየደቁና እያለቀሱ ተሰበሰቡ። አልሙጊራ ረዲየላሁ ዐንሁ በፋሱ እየቀጠቀጠ አላትን ያፈራርሳት ገባ። የጣኢፍ ህዝቦች መጮህ ጀመሩ። አልሙጊራ ኢብኑ ሹዕባ የተረገምክ ነህ፣ ጣዖታችን ታጥፋ። እንዲሁም እርስ በርሳቸው እንዲህ ይባባሉ ነበር፣ ፈጽሞ የእኛን አምላክ ማንም ቢሆን ለመደምሰስ አይችልም። በአንድ ወቅት የአላት አገልጋይ የነበረው አልሙጊራ ረዲየላሁ ዐንሁ በዚህ ጊዜ ማፈራረሱን ጋባ አድርጎ እየሳቀ እንዲህ አላቸው፣ በአላህ እምላለሁ እኔ የምፈልገው በእናንተ ላይ መሳለቅን ብቻ ነው። ከዚያም ዘሎ ጣዖቷ ላይ ወጣና በያዘው መዶሻ እያፈራረሳት እንዲህ ይል ነበር፣ አንቺ ድንጋይ እንጂ ሌላ አይደለሽም። አልሙጊራ ረዲየላሁ ዐንሁ አላትን እያፈራረሰ ከመሬቱ ጋር እስኪያስተካክላት ድረስ ሰዎቹ ሁሉንም ነገር ባለማመን ነበር ሲመለከቱ የቆዩት። አንድ የአላት አገልጋይ እንዲህ ሲል ተደመጠ፣ ታያላችሁ፣ መሰረቷ ተንዶ ሁሉንም ወደ ምድር ውስጥ ይዟቸው ይሰምጣል። ይህን የሰማው አልሙጊራ ረዲየላሁ ዐንሁ ለኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ እንዲህ አለው፣ ከስረ መሰረቷ ጀምሬ ፈነቃቅዬ ላፈራርሳት። በዚሁ መሰረት ከስረ መሰረቷ እየቆፈሩ ካፈራረሷት በኋላ በዚያ ተሰብስበው ያገኙትን ገንዘብ ይዘው ወደ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይሂ ሲሄዱ እርሳቸውም አላህ ድልን ስላጎናጸፋቸው አመስግነው ገንዘቡን አከፋፈሏቸው። ነቢዩ ዐለይሂ ሰላቱ ወሰላም ከዚህ ዓለም በሞት ሲለዩ ወደ መቃብራቸው ለመውረድ የመጀመሪያው ሰው ለመሆን አልሙጊራ ፈለገ። እናም ቀለበቱን ወደ መቃብር ጉድጓድ ወረወረና እንዲህ አለ፣ ወደ ነቢዩ ዐለይሂ ሰላቱ ወሰላም መቃብር ውስጥ ቀለበቴን ወረወርኩ። ይህንን ቀለበቴን ለማውጣት ወደ ጉድጓድ ውስጥ ስገባ ከሞቱ በኋላ እርሳቸውን ለማየት የመጀመሪያ ሰው እሆናለሁ። አልሙጊራ ረዲየላሁ ዐንሁ ከሙሰይሊማህ ጋር በተደረገው ጦርነትና በየርሙክ ውጊያ ላይ ተካፍሎ አንድ አይኑን አጥቷል። የመጀመሪያው ኸሊፋ አቡበክር ስዲቅ ረዲየላሁ ዐንሁ ከሞቱ በኋላ ኃላፊነቱን የተረከቡት ዑመር ኢብኑል ኸጣብን ሰዎች የአላህ መልእክተኛ ምትክ ምትክ፣ ኸሊፈቱ ኸሊፈቱ ረሱልላህ በሚል የተራዘመ አጠራር ይጠሯቸው ጀመር። በዚህ ጊዜ ዑመር ረዲየላሁ ዐንሁ ይህ የተራዘመና የማይመች አጠራር ነው። አንድ ሰው ለኸሊፋነት በተመረጠ ጊዜ ሁሉ እንዲህ እያረዘምነው ልንሄድ አይገባም። እናንተ ምእመናን ስትሆኑ እኔ ደግሞ አዛዣችሁ ነኝ ወይም አሚራችሁ ነኝ አሉ። አልሙጊራ ረዲየላሁ ዐንሁ በዚህ ጊዜ እንዲህ አለ፣ ስለዚህ እርሱ የምእመናን አዛዥ ኖት ማለት ነው። በዚህም ዑመርን ረዲየላሁ ዐንሁ የምእመናን አዛዥ ወይም አሚሩል ሙእሚኒን ብሎ ለመጠራት የመጀመሪያው ሰው ሆነ። ዑመር ረዲየላሁ ዐንሁ አልሙጊራን የባህሬን ገዥ አድርገው ሾሙት። እዚያ ብዛት ያላቸው የማጂ ወይም ዞሮአስተር ሃይማኖት ተከታዮች ይገኙ ነበር። እነሱም አልሙጊራን በጣም ይጠሉት ስለነበር የተለያዩ ተንኮሎችን በመሸረብ ኸሊፋው ከስልጣኑ እንዲያስወግዱት ይጥሩ ነበር። በዚህ ሂደት ላይ ሙከራቸው እንዳይከሽፍና ዑመር ረዲየላሁ ዐንሁ አልሙጊራን ረዲየላሁ ዐንሁ ወደ ቦታው መልሰው እንዳያስቀምጡት በጣም ጥንቃቄ ያደርጉም ነበር። በአንድ ወቅት 100,000 ዲርሃም ካሰባሰቡ በኋላ መሪያቸው ያንን ገንዘብ ወደ ዑመር ረዲየላሁ ዐንሁ ይዞ በመሄድ እንዲህ አለ፣ ይህ አልሙጊራ የሰረቀው ገንዘብ ሲሆን እኔ በአደራ እንዳስቀምጥለት የሰጠኝ ነው። ዑመር ረዲየላሁ ዐንሁ አልሙጊራን ረዲየላሁ ዐንሁ ካስጠሩት በኋላ ስለ ገንዘቡ ጠየቁት። ብልሃተኛው አልሙጊራ እንዲህ አለ፣ ይህ መሪ ዋሽቷል። ገንዘቡ 200,000 ድርሃም ነው። ለምንድን ነው የሰረከው? በማለት ዑመር ረዲየላሁ ዐንሁ ጠየቁት። ብዙ ልጆች ስላሉኝ ነው አለ አልሙጊራ። ይህን የሰማው መሪ በድንጋጤ እየተርበተበተ አልሙጊራ እርሱ ዘንድ ምንም አይነት ገንዘብ እንዳላስቀመጠ እየማለ ይናገር ጀመር።
ዑመር ረዲየላሁ ዐንሁ አልሙጊራን ረዲየላሁ ዐንሁ ትኩር አድርገው ከተመለከቱት በኋላ ለምንድን ነው እንዲህ ያደረግከው አሉት። መልሱ አጭር ነበር፣ ላዋርደው ፈልጌ ነው። የአልሙጊራ ረዲየላሁ ዐንሁ የዕድሜ ልክ ጓደኛ ቁበይስህ ኢብኑ ጃቢር እንዲህ ይላል፣ እኔ የአልሙጊራ ኢብኑ ሹዕባ ጓደኛ ነበርኩ። በአንድ ከተማ ውስጥ 8 የመውጫ በሮች ቢኖሩና በማንኛውም በር ለመውጣት ዘደኛና አታላይ መሆን ቢያስፈልግ አልሙጊራ ኢብኑ ሹዕባ በሁሉም በሮች መውጣት ይችላል። አንድ ጊዜ ዑመር ኢብኑ አልኸጣብ አልሙጊራን የኩፋ አገር ገዢ አድርገው ሹመውት ነበር። ሆኖም ግን ወዲያው ሐሳባቸውን ቀይረው ዐማር ኢብኑ ያሲርን ረዲየላሁ ዐንሁ ሾሙ። የኩፋ ሰዎች በዐማር ረዲየላሁ ዐንሁ ላይ ስሞታ ሲያሰሙ ዑመር ረዲየላሁ ዐንሁ ሻሩትና ጁበይር ኢብኑ ሙጥዒምን ሾሙ። በዚያ ጊዜም ጁበይርን ረዲየላሁ ዐንሁ እንዲህ አሉት፣ ይህን ምስጢር ለማንም እንዳትናገር። ዘደኛው አልሙጊራ ረዲየላሁ ዐንሁ ዑመርና ጁበይር ለምክክር መቀመጣቸውን ሲያውቅ ባለቤቱን ምግብ አዘጋጅታ ወደ ጁበይር ቤት እንድትሄድና ወደ ኩፋ ለሚያደርጉት ጉዞ የሚሆን ስንቅ ማምጣቷን እንድትገልጽላት አዘዛት። የአልሙጊራ ባለቤት እንደታዘዘችው ወደ ጁበይር ረዲየላሁ ዐንሁ ቤት ስትሄድ የጁበይር ረዲየላሁ ዐንሁ ባለቤት በፈገግታ ተቀብላ ስለ ስጦታዋም አመሰገነቻት። አልሙጊራ የጁበይር ሹመትና ወደ ኩፋ መሄድ እውነት መሆኑን ሲያረጋግጥ ወደ ዑመር ረዲየላሁ ዐንሁ ሄዶ እንዲህ አላቸው፣ አዲስ የሾሙትን ሰው አላህ ይባርከው። ዑመር ረዲየላሁ ዐንሁ አልሙጊራን በመርማሪ አስተያየት ሲመለከቱት ፈገግ አለና ጁበይር ኢብኑ ሙጥዒምን ለኩፋ መሾሙን ማለቴ ነው አለ። ዑመር ረዲየላሁ ዐንሁ እንዲህ አሉ፣ ይህን ምስጢር ለማንም ሰው እንዳይናገር አስጠንቅቄው ነበር ካሉ በኋላ የጁበይርን ሹመት ሰርዘው አልሙጊራህን ሾሙት። እርሱም ዑመር ረዲየላሁ ዐንሁ እስኪሞቱ ድረስ በኩፋ አገር ገዢ እንደሆነ ቆየ። አንድ ጊዜ ደግሞ አንድ ዓረብ ወጣትና አልሙጊራ የሆነች ሴትን ለማግባት ተወዳዳሪ ሆነው ቀረቡ። ወጣቱ ለግላጋና መልከ መልካም ነበር። ሴትየዋ ሁለቱ ሰዎች እርሷን ለማግባት ያሳዩትን ፍላጎት ከሰማች በኋላ እንዲህ የሚል መልእክት ላከችባቸው። ሁለታችሁም ከኔ ጋር ጋብቻ ለመመስረት ፍላጎት እንዳላችሁ ተገንዝቤያለሁ። ሆኖም ግን ሁለታችሁንም በአካል ሳላያችሁና ንግግራችሁንም ሳልሰማ መልስ ልሰጣችሁ አልችልም። ስለዚህ ወደ እኔ እንድትመጡ እሻለሁ። ወጣቱ ሰውና አልሙጊራ እንደታዘዙት ሴትየዋ በሚገባ ልታያቸውና ድምፃቸውንም ልትሰማ በሚያስችላት ሁኔታ ተቀመጡ። የወጣቱን መልከ መልካምነትና ተክለ ሰውነት ማማር ያስተዋለው አልሙጊራ ረዲየላሁ ዐንሁ ተስፋ እንደ መቁረጥ አለ። ምክንያቱም ተአምር ካልተፈጠረ በስተቀር ሴትየዋ ከወጣቱ አስበልጣ ልትመርጠው እንደማትችል በመገንዘቡ ነው። ይሁን እንጂ ምንጊዜም ጮሌና ዘደኛ በመሆኑ ወጣቱን ተቀናቃኙን እንዲህ አለው፣ እንደማስተውልህ መልከ መልካምና አንደበተ ርቱዕም ነህ። ሌላ ባህሪስ ይኖርሃል? ወጣቱ ሰውም ሲመልስ አዎ ብዙ ባህሪያቶች አሉኝ በማለት መዘርዘር ቀጠለ። አልሙጊራ ረዲየላሁ ዐንሁ ጥያቄ አቀረበ። ባለቤትህን ስለመደገፍስ ምን ታስባለህ? ኦ እኔ በጣም ጥንቁቅና ገንዘብን በተመለከተ እያንዳንዷ ድንቡሎ የት እንደገባች የምተሳሰብ ሰው ነኝ። የወጣቱን ስስታምነት የተገነዘበው አልሙጊራ ሴትየዋ እንድትሰማው ድምፁን ከፍ በማድረግ እንዲህ አለ። እኔ ግን የኔ ወንድም አለ፣ እኔ ግን በርከት ያለ ገንዘብ በቤት አስቀምጥና ባለቤቴ የሚያስፈልጋትን እያነሳች እንድትጠቀምበት አድርጋለሁ። እርሷ ማለቁን እስካልነገረችኝ ድረስም የገንዘቡን ማለቅና አለማለቅ አልቆጣጠራትም በማለት አልሙጊራ ረዲየላሁ ዐንሁ ቸር መሆኑን ሴትየዋ እንድታውቅ አደረገ። የሁለቱን ሰዎች ንግግርና ሐሳብ ስታዳምጥ የቆየችው ሴትየዋ እንዲህ አለች፣ በአላህ እምላለሁ ስለሚያወጣው ገንዘብ ግድ የሌለው ይህ ሽማግሌ ያወጣውን ገንዘብ በጥንቃቄ ከሚያሰላ ወጣት ይሻለኛል በማለት አልሙጊራን ለማግባት ወሰነች። ሰዎች ለዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ታማኝነታቸውን በመግለጽ ለኸሊፋነታቸው እውቅና ሲሰጡ አልሙጊራ ረዲየላሁ ዐንሁ እንዲህ አለ፣ የምእመናን አዛዥ፣ ለእርሶ የሚሆን ምክር አለኝ። ምንድን ነው እርሱ? በአስተዳደሩ ላይ መረጋጋት እንዲኖር የሚሹ ከሆነ ጠልሓ ኢብኑ ዑበይድላህን ለኩፋ አገር ገዢ አድርገው ይሹሙት፣ ዙበይር ኢብኑል ዓዋምን ለበስራ፣ ሙዓውያን ደግሞ ለሻም ወይም ሶሪያ አገር ገዢ አድርጉት። ይህን በማድረጉ ታማኝነቱን ማግኘት ይችላሉ። አስተዳደሩ መረጋጋቱን ሲያረጋግጡ ግን የሚፈልጉትን እርምጃ መውሰድ ይችላሉ አሉ። ጦልሓንና ዙበይርን በተመለከተ ሁኔታውን አጤነዋለሁ። ሙዓውያን በተመለከተ ግን እንደ ማንኛውም ሙስሊም ሰው ታማኝነቱን እንዲገልጽልኝና ኸሊፋነቴን እንዲቀበል እሻለሁ። ከዚያ ውጭ ግን በዚያ ቦታ ላይ እንዲቆይ አልሻም። ታማኝነቱን ሊገልጽ ካልፈለገ በእኔና በእርሱ መካከል አላህ ይፈርዳል አሉ ዓሊይ ረዲየላሁ አንሁ። በቀጣዩ ቀን ማለዳ ላይ አልሙጊራ ረዲየላሁ አንሁ ወደ ዓሊይ ረዲየላሁ አንሁ መጣና እንዲህ አላቸው። ትናንት ያቀረብኩሎትን ምክር እንደገና ስመረምረው የእርሶ ሐሳብ ትክክል ሲሆን የኔ ግን የተሳሳተ መሆኑን ደርሽበታለሁ። ዓሊይ ረዲየላሁ አንሁ የአልሙጊራን ዘደኛነት ጠንቅቀው ያውቃሉ። እናም እንዲህ አሉ፣ ምን እንዳሰብክ ደርሽበታለሁ። በመጀመሪያ ቀን በትክክል ምክርህን ለገስከኝ፣ በሁለተኛው ቀን ግን አታለልከኝ። በአላህ እምላለሁ ምንም እንኳን ዓለማዊ ጉዳዮችን ቢያበላሹብኝም ቅሉ ከሃይማኖቴ ጋር የማይስማማ ማንኛውንም ነገር አልፈጽምም። በዓልይና በሙዓዊያ መካከል የተከሰተው አለመግባባት እየተካረረ በሄደ ጊዜ አልሙጊራ ኢብኑ ሹዕባ ወደ ሰቂፍ በመሄድና ሁለቱንም ከመደገፍ በመራቅ ገለልተኛ መሆንን መረጠ። ዓልይ ረዲየላሁ አንሁ ከተገደሉ በኋላ ሙዓዊያ ስልጣኑን በጨበጠ ጊዜ አልሙጊራ ረዲየላሁ አንሁ ወደዚያ ሄዶ በሙዓዊያ የኩፋ አገር ገዢ እንዲሆን ተሾመ። በኩፋ ሳለም በእርሱና በመስቀላህ ኢብኑ ሑበይራ አሸይባኒ መካከል ጠብ ተፈጠረ። አልሙጊራ ራሱን ዝቅ በማድረግና የተሸናፊነት ስሜት በማንጸባረቅ ሲናገር፣ መስቀላህ ግን በተቃራኒው አልሙጊራ ውሸታም መሆኑን በመናገር ተጠያቂ ከማድረጉም በላይ ስድብም ጨመረለት። ይህንን የመስቀላን ንግግር ሰዎች እንዲመሰክሩ በማድረግ አልሙጊራ ወደ ሸሪዓ ዳኛ ወይም ቃዲ ሄዶ ከሰሰው። ዳኛው የመስቀላን ጥፋተኝነት ካረጋገጠ በኋላ በጅራፍ እንዲገረፍ አደረገው። ከዚያ በኋላ መስቀላ አልሙጊራ ባለበት ከተማ ከእርሱ ጋር አብሮ ላለመኖር ወሰነ። ከዚያም በኑ ሸይባን ወደሚባሉትና ምድረ በዳ ውስጥ ወደሚኖሩት ዘመዶቹ ሄዶ ተቀመጠ። በ50ኛው ዓመተ ሂጅራ የአልሙጊራን መሞት ከሰማ በኋላ መስቀላ ወደ ኩፋ ሲመለስ እዚያ በሚኖሩት የበኑ ሸይባን ጎሳ አባላት የእንኳን ደህና መጣህ አቀባበል ተደረገለት። መስቀላ ከነርሱ ጋር ከተሰነባበተ በኋላ ስለ ሰቂፍ መካነ መቃብር ጠየቃቸው። የጎሳው ሰዎች ቦታውን ሊያሳዩት ሲወስዱት ድንጋይ ሰብስበው ይዘው ነበር። መስቀላ ምን እያደረጋችሁ ነው ሲል ጠየቃቸው። የአልሙጊራን መካነ መቃብር ስታይ ልትወግረው ትችላለህ ብለን በማሰብ ነው ድንጋይ ያዘጋጀንልህ አሉት። እነዚህን ድንጋዮች ወዲያ ጣሏቸው አለ መስቀላ። ከዚያም የአልሙጊራ ኢብኑ ሹዕባ ረዲየላሁ ዐንሁ መቃብር ጋር ሲደርስ እንዲህ አለ፣ በአላህ እምላለሁ እስከማውቅህ ድረስ ጓደኞችህን መርዳት የምትወድ በጠላቶችህ ላይም ታጋሽ ነበርክ። መስቀላ ንግግሩን በመቀጠል እንዲህ አለ፣ በአላህ እምላለሁ በጠላቶችህ ላይ ኃያል፣ ለጓደኞችህ ደግሞ በጣም ደግ ሰው ነበርክ። አላህ ስብሓንሁ ወተዓላ መልካም ስራቸውን ይውደድላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርግን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.